አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ።
ሰለላሁ ዐለይሂ ወሰለም።
السلف في الاصطلاح.
እሺ፣ السلف في الاصطلاح፣ ሰለፍ ማለት በእስጢላህ ደረጃ በሸሪዓዊ መግባቢያ ማለት ነው። ሰለፍ አቂዳ ቋንቋዊውን መሰረት አድርጎ፣ ለምሳሌ ሶላት የሚባለው በቋንቋ ምንድን ነው? ዱዓ። ግን ሶላት ስንል የተለየ ነው፣ እስጢላህ ይባላል። ይሄ የታወቀ አዛን ተደርጎ የምንሰግዳቸው አምስት አውቃት ሶላት እንደዛ። السلف في الاصطلاح በሸሪዓዊ መግባቢያችን ደረጃ ሰለፍ ማለት
إذا أطلق السلف
ሰለፍ የሚለው የተሰየመ ወይ ልቅ የተደረገ ጊዜ ሰለፍ ከተባለ
عند علماء الاعتقاد
الاعتقاد عند علماء الاعتقاد በእዕቲቃድ በእምነት ዑለማዎች ዘንድ የአቂዳ ዑለሞች የሚባሉ አሉ። የፊቂህ ዑለማ፣ የሐዲስ ማለት አቂዳ የለቀቁ ማለት ሳይሆን ይሄ ኺብራቸው ተከስሷቸው ልዩ ሙያቸው ማለት እንጂ እምነቱ እኩል ነው። አህሉ ሱና ወልጀማዓ ሉጋ የሚያውቀውም ሶርፍ የሚያውቀውም እንትና የሚያውቀውም እንትና የሚያውቀውም ሁሉም አንድ ነው። ግን عند علماء الاعتقاد በእምነት ዑለማዎች ዙሪያ ላይ ምንድነው?
فإنما تدور
تدور የምትዞረውማ ሰለፍ የምትለው የምትሽከረከረው كل تعريفاتهم የነሱ ታዕሪፋት ገለጻቸው ሁሉ የማን የዑለማ الاعتقاد የአቂዳ ዑለማዎች ዘንዳ ገለጻቸው የሚሽከረከረው حول الصحابة በሰሃባዎች ዙሪያ ነው ይላሉ።
كل تعريفاتهم حول الصحابة
ሰለፍ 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 እያሉ ኪታባቸው ላይ ሲገልጹ ምንድነው ሰሃባዎች ዙሪያ ላይ ነው።
أو الصحابة والتابعين
ወይንም አሁን የመጀመሪያው ሰሃባ ዙሪያ ነው ያለ፣ أو الصحابة والتابعين ወይንም ሰሃቦችና ተከታዮቹ ላይ ነው ሰለፍ የሚለውን የሚገልጹ።
أو الصحابة والتابعين والتابعين
وتابعيهم ወይንም ሰሃባዎችና ተከታዮቻቸው የተከታዮች ተከታዮች ዙሪያ ላይ ነው የሚሽከረከረው።
من القرون
من القرون المفضلة ታላላቅ ማለት የተከበረች ክብረችዋ ክፍለ ዘመን ሶስቶቹ ላይ እዛ ላይ ነው የሚሽከረከረው።
من الأئمة الأعلام
من الأئمة الأعلام በጣም ታላላቅ ከሆኑ ሊቃውንቶች አዕላም ምልክት ባንዲራ የሆኑ ዑለማዎች
المشهود لهم
ለነሱ የተመሰከረላቸው የሆኑ በመሪነት በታላቅነት واتباع السنة ሱናን በመከተል የተመሰከረላቸው የሆኑ የሱና ሰዎች እነሱ ናቸው ሰለፍ የሚባሉት ይላል።
بالإمامة والفضل والتابع واتباع السنة والإمامة فيها
በዛች በሱና ላይ መሪነታቸው የተመሰከረላቸው የሆኑ በሱና ላይ እነሱም ይከተላሉ፣ በሱናም ላይ አርአያ ናቸው መሪ ናቸው ተብሎ የተመሰከረላቸው ሰዎችን ነው ሰለፍ ኢጥላቅ ሲደረግ ሰለፍ ስንል የምንገነዘብበት ይላሉ።
واجتناب البدعة
ቢድዓን በመጠንቀቅ በመራቅ ላይ የታወቁ የሆኑ በመራቅ والحذر منها ከሷ በመጠንቀቅ ላይ ታዋቂ የሆኑ ዑለማዎች።
وممن اتفقت الأمة
وممن اتفقت الأمة ህዝቧ ይቺ أمة الإسلام أمة محمد صلى الله عليه وسلم የነብዩ عليه الصلاة والسلام ህዝብ ከተስማማችበት ሰው ነው።
على إمامتهم
እነሱ በመሪነታቸው ተስማምቶ ይሄ ኡማ ለምሳሌ ኩቱበ ሲታ የሚባሉትን ብንወስድ፣ አኢመተል አርባዓ የሚባሉትን ብንወስድ፣ ከዛ በፊት ያሉትን እነሱ ናቸው እያለ
وعظيم شأنهم
ጉዳያቸው በጣም ታላቅ في الدين በዲን ላይ عظيم الشأن ጉዳያቸው ታላቅ በመሆኑ ኡማው የተስማማችላቸው ሰዎች ናቸው ሰለፍ ማለት አሉ።
ولهذا سمي
سمي الصدر الأول የመጀመሪያው ትውልድ ተጠራ ለዚህማ ብሎ ሰለፍ ሷሊህ ምርጥ አርአያዎችና ተምሳሌቶች ተብለዋል።
الصدر الأول بالسلف الصالح قال الله تبارك وتعالى ومن يشاكك الرسول
አላህ እንዲህ ይላል፣ መልእክተኛውን የሚጋጭ የሚጣረስ
من بعد ما تبين له
من بعد ما تبين له الهدى ለሱ ቅኑ መንገድ ግልጽ ከተደረገለት በኋላ ነብዩን ሰለላሁ ዐለይሂ ወሰለም አልከተልም ብሎ የሚጋጭ የሚከተል ከምእመናኖች መንገድ ውጭ ማን ከሱሐቦች መንገድ ውጭ የሚከተል እናዞረዋለን ወደ ዞረበት ወይ እንደ ዞረ እናዞረዋለን።
ويتبع غير سبيل المؤمنين نوله
ኸይርን ትቷል፣ ወደ ወንጀል መርጧል፣ ወደዛው እናመቻቸዋለን፣ እናጋፍጠዋለን ጀሀነምን።
ونصله وساءت مصيرا
ጀሀነም መመለሻነቷ ከፋ ይላል አላህ።
وقال تعالى والسابقون الأولون
አላህ እንዲህ ይላል አሁንም እነዛ ቀዳሚዎቹና የመጀመሪያዎቹ
من المهاجرين والأنصار
ከሙሃጅርና ከአንሷር የሆኑት እነዛም የተከተሏቸው በመልካም የተከተሏቸው ሙሃጅርና አንሷሮችን ነብዩን ሰለላሁ ዐለይሂ ወሰለም ያላዩአቸው ማለት ነው።
والذين اتبعوا بإحسان
ያላዩ አላህ ከነሱ ስራቸውን ሁሉ ወደደ።
رضي الله عنهم ورضوا عنه
አላህም ከነሱ ላይ መልካም ማለት ወረዱ፣ እነሱ ደግሞ ከአላህ የተሰጣቸውን ችሮታ ወደዱ። ዋጋ ለነሱ አዘጋጀላቸው ገነቶችን የሚፈሱባት የሆነ تحتها الأنهار ከስሮቿ ጅረቶች ውሃዎች የሚፈሱባትን ጀነት አዘጋጀ።
وأعد لهم تحتها الأنهار
እዛች ውስጥ የዘወተሩ ሆነው ዘላለም ይኖራሉ።
ذلك الفوز العظيم
ይህ ታላቅ የሆነ ማግኘት ነው ይላል አላህ Subhanahu Wa Ta'ala።
وقال النبي صلى الله عليه وسلم
ነብዩ አለይሂ ሰላቱ ወሰላም እንዲህ አሉ፣
خير الناس قرني
የሰው ሁሉ ምርጡ የኔ ክፍለ ዘመን ነው።
ثم الذين يلونهم ثم الذين يلونهم
ከዛም እነሱን የሚለጥቋቸው ከዛም እነዛን የሚለጥቋቸው ሶስተኛው ምዕተ ዓመታት ማለት ነው።
ورسول الله صلى الله عليه وسلم والصحابة
ነብዩ ሰለላሁ ዐለይሂ ወሰለም ሰሃቦቻቸውም
والتابعون لهم بإحسان
ተከታዮቻቸውም በመልካም ሰሃቦችን የሚከተሉትም እነዚህ ሶስቶቹ ነብዩ ሰለላሁ ዐለይሂ ወሰለም ወሰሃበቱ ወታቢዑና ለሁም ሶስቶቹ አካላቶች ሰለፉ
هم سلف هذه الأمة
የዚህ ኡማ ምንድናቸው? ቀዳሚ ትውልዶች ናቸው። النبي صلى الله عليه وسلم وصحابته الكرام والتابعون لهم بإحسان ሶስቶቹ سلف هذه الأمة።
وكل من يدعو
وكل من يدعو የሚጣራ ሰው ሁሉ ወደ አምሳያ ወደዛ
إلى مثل ما دعا إليه رسول الله
صلى الله عليه وسلم إلى مثل ما دعا إليه رسول الله صلى الله عليه وسلم ነብዩ عليه الصلاة والسلام ወደሚጣሩበት አይነት ጥሪ የሚያደርግ ሁሉ وصحابته ሰሃቦቻቸው ወደሚጣሩበት አይነት የሚጣራ ሁሉ والتابعون لهم بإحسان ለነሱ በመልካም አርአያቸው የሚከተሏቸው የሆኑ ታቢዒዮች የሚጣሩበት አይነት ላይ የሚጣራ ሁሉ እሱ ያ ሰው በሰለፎች ጎዳና نهج على طريق السلف በሰለፎች ጎዳና إلى يوم القيامة ማለት ነው።
والصحابة والتابعون لهم بإحسان فهو على نهج السلف
በቃ خلاص ምን ይባላል? ያ ሰለፊ ይባላል። ሰለፎችን የተከተለ እነዛ ሰለፍ ሲባሉ ይሄኛው ደግሞ ሰለፊ በኒስባ ነው የሚጠራው።
والتحديد الزمني
والتحديد الزمني ዘመናዊ የሆነው ዘመንይ የሆነው ገደብ በአመት ማለት ነው። ክፍለ ዘመን አንደኛ፣ ሁለተኛ፣ ሶስተኛ የሚባለው تحديد ليس شرطا ሸርጥ አይደለም መስፈርት በዚህ ሰለፊ ለመሆን ወይንም የነብዩ ሰለላሁ ዐለይሂ ወሰለም ተከታይ የነብዩ አለይሂ ሰላቱ ወሰላም ተከታይ ለመሆን ሸርጥ አይደለም።
ليس شرطا
تحديد ለምሳሌ خير الناس قرني ثم الذين يلونهم ثم الذين يلونهم ብለዋል። ስለዚህ ከነዛ ምርጥ ትውልዶችና ነጅሎች ለመሆን ሸርጥ አይደለም ዘመን መገደቡ ማለት ነው።
بل الشرط هو موافقة الكتاب والسنة
ይልቁንም መስፈርቱ እሱ ቁርአንና ሐዲስን መግጠም ብቻ ነው።
في العقيدة
በአቂዳ والأحكام በህግጋቶች በስሉክ በማህበራዊ አኗኗር የነብዩን ሰለላሁ ዐለይሂ ወሰለም አካሄድ መሄድ በሰለፎች ግንዛቤ ቁርአንና ሐዲስን ገጥሞ መገኘት ነው።
والسلوك بفهم السلف فكل من وافق الكتاب والسنة
فكل من وافق الكتاب والسنة ቁርአንንና ሐዲስን የገጠመ የተስማማ ሰው ሁሉ እሱ من أتباع من أتباع السلف ከሰለፎች ተከታይ ውስጥ ነው የሚመደበው።
فهو من أتباع السلف
ከሰለፍ ተከታዮች ውስጥ ይመደባል ነው።
وإن بعد
ቢርቅ እንኳ بينه በሱና
وبينهم
በእነሱ መካከልና በሱ ቢርቅ እንኳ በሰለፎችና በዚህ ቁርአንና ሐዲስን በሰለፎች ግንዛቤ በሚከተለው ሰው መካከል ቢርቅ እንኳ والزمان ቦታና ጊዜ ቢርቅ እንኳ ቦታውና ጊዜው ቢርቅበት እንኳ ማለት ነው።
المكان والزمان ومن خالفهم
ومن خالفهم እነሱን የራቃቸው ሰው ማለት የተቃረናቸው ነብዩ ሰለላሁ ዐለይሂ ወሰለም ሰሃባቸውንና ታቢዓቸውን فليس منهم ከነሱ አይደለም።
فليس منهم وإن عاش
ቢኖር እንኳ بين ظهرانيهم በመካከላቸው ቢኖር እንኳ ምን ትርጉም አለው?
ظهرانهم
እነ አቡ ጀህል እነ አብዱላህ ብን ኡበይ وإمام السلف وإمام السلف الصالح የሰለፉ الصالح የነዛ ምርጥ ትውልዶች መሪ
وإمام السلف هو رسول الله صلى الله عليه وسلم
ረሱል ሰለላሁ ዐለይሂ ወሰለም ናቸው።
قال الله تعالى
አላህ እንዲህ ይላል፣ ሙሐመዱን ረሱሉላህ፣ ሙሐመድ ረሱሉላህ የአላህ መልእክተኛ ናቸው።
والذين معه
እነዛ አብረዋቸው ያሉት አማንያኖች በጣም ብርቱዎች ናቸው።
أشداء على الكفار
أشداء على الكفار በካህዲያኖች ላይ ብርቱዎች ናቸው።
رحماء بينهم
رحماء بينهم በመካከላቸውም ተዛዛኞች ናቸው።
تراهم ركعا
ታያቸዋለህ ሩኩዕ ያደረጉ ሆነው የነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦች ሱጁድም ያደረጉ ሆነው فضلا من الله ከአላህ ችሮታን የሚፈልጉ ሆነው ሩኩዕ ሱጁድ አድርገው ታያቸዋል።
سجدا يبتغون فضلا من الله
ሰጋጆች ናቸው።
ورضوانا سيماهم في وجوههم أثر السجود
የአላህን ውደታን ፈልገው ምልክቶቻቸው እፊቶቻቸው ላይ ይታያል። ከሱጁድ ፋና የተነሳ ያንጸባርቃሉ።
ذلك
ይሄም ይህ አሁን የተነገረህ አለ አላህ مثلهم አምሳያቸውንም ተምሳሌታቸው في التوراة በተውራት ላይ ያለ ነው።
في التوراة ومثلهم
في الإنجيل ይህ አምሳያቸውም ኢንጅል ላይ አለ። ኢንጅልና ተውራት የነቢዩ ሰለላሁ ዐለይሂ ወሰለም እንትኖች ተነግረዋል እዛ ላይ ያሉ ሶሃቦቹ ማለት ነገር ግን እምቢኝ አሉ። ምርጥ ናት ኪታብ። ጀማዓ።